በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም እግዚአብሔር ይብዛላችሁ የቻናል ተከታታዮች በሙሉ እንደምን አላችሁ? እንኳንም ለጾመ ፍልሰታ በሰላም አደረሳችሁ። በድጋሚ ፍልሰታ ማለት ምን ማለት ነው? ፍልሰታ ጾምን ለምን እንጾማለን የሚለውን ዛሬ እናያለን። ፍልሰታ የሚለው ቃል የተገኘው ፈለሰ ከሚለው የግስ ቃል የተገኘ ሲሆን በጥሬ ትርጉሙ መለየት፣ ማድረግ፣ ወደ ላይ መውጣት የሚለውን ትርጉም ይይዛል። በእነዚህ መሰረትም ጾመ ፍልሰታ የእመቤታችን ድንግል ማርያምን የስጋዋ ከመቃብር መለየትና ማረግን ያመለክታል። ይህ በቅድስት ቤተ ክርስቲያናችን ከተወሰኑት ሰባቱ አጽዋማት ውስጥ አንዱ ነው። ፍልሰታ ጾም ለምን እንጾማለን? የፍልሰታ ጾም ከነሐሴ 1 እስከ 15 የሚጾም ሲሆን በቤተ ክርስቲያናችን አስተምሮ መሰረት እመቤታችን ያረፈችው በጥር 21 ቀን ነው። ሐዋርያትም አስከሬኗን ሊቀብሩ ወደ ጌቴሰማኒ ይዘዋት ሲሄዱ አይሁድ በምቀኝነት ልጇ ከሙታን ተለይቶ ተነስቷል፣ አሁን እርሷ ገቢረ ተአምር ልታደርግ አይደል ብለው አስከሬኗን ተሸክመው የሚሄዱትን ሐዋርያትን በታተኗቸው። በዚህን ጊዜ መላእክት የእመቤታችንን አስከሬን ከአይሁድ ነጥቆ በገነት አኖሩት። በስምንተኛው ወር በነሐሴ ሐዋርያት ከነሐሴ 1 እስከ 14 ሁለት ሱባኤ ገብተው ከጌታችን ተቀብለው በጸሎትና በምህላ ቀበሯት። በዚህ የቀብር ስነ ስርዓት ላይ ከ12 ሐዋርያት አንዱ ቶማስ የተባለው ሐዋርያት ከአገልግሎት ወጥቶ ነበርና ለአገልግሎት ወጥቶ ነበርና መገኘት አልቻለም ነበር። እመቤታችን በተቀበረች በሶስተኛው ቀን ከላይ እንደተጠቀሰው በነቢያት ትንቢት እንደተነገረላት እንደ ልጇ ተነስታ ስታርግ ቶማስ ከሀገረ ስብከቱ በደመና ተጭኖ ወደ ኢየሩሳሌም ሲመጣ አገኛት። በዚህን ጊዜ ትንሣኤዋን ለሌሎች ሐዋርያት አይተው ለእርሱ የቀረበት መስሎት በረከት ቀረብኝ ሲል ተበሳጨ። ቀድሞ የልጅሽን ትንሣኤ ሳላይ ቀረው፣ አሁን ደግሞ ያንቺን ትንሣኤ ሳላይ ቀረው ብሎ ራሱን ከደመና ላይ ሊወረውር ቃጣው። በዚህን ጊዜ እመቤታችን ቶማስን አጽናናችው። ከእርሱ በቀር ትንሣኤዋን ያየ አለመኖሩን ነገረችው። ለምስክርነት እንዲሆንም በቀብሯ ጊዜ የነበረውን ሰበኗን ሰጥታው አረገች። ሞት በጥር በነሐሴ መቃብር። ቶማስም ሰበኗን ደብቆ ይዞ ሐዋርያት ካሉበት ደረሰ። ሐዋርያትንም የእመቤታችን ነገር ምን ደረሰ አላቸው። ሐዋርያትም እመቤታችን ሱባኤ ገብተን ጌታችን አስከሬኗን ከዕፀ ሕይወት አምጥቶ ሰጥቶን በክብር ቀበርናት አሉት። ቶማስም መልሶ ሞት በጥር በነሐሴ መቃብር አላቸው። ሐዋርያትም መለሱለት፣ ቶማስ አትጠራጠር፣ ቀድሞ ጌታችንን በተገለጠ ጊዜ ትንሣኤውን ጣቶቼን በተቸነከሩ እጆች ካላስገባው ብለህ የደረሰብህን ታውቃለህ። አሁንም የእመቤታችንን መቀበር አላመንክምን? አሉት። ቶማስ ግን ሐዋርያትን ይዞ ወደ መቃብሯ ሄደ። መቃብሯን ከፍተው ሲመለከቱ ሐዋርያት ደነገጡ። በዚህን ጊዜ ቶማስ አታምኑኝም ብዬ ነው እንጂ እመቤታችን አርጋለች። ስታርግም በደመና ከሀገረ ስብከቴ ስመጣ ተገናኘን፣ ለምልክትም ይኸው የቀበራችሁበት ሰበን አላቸው። ሐዋርያትም ለበረከት ሰበኗን ተከፋፍለው ወደ የሀገረ ስብከታቸው ሄዱ። በዓመቱ ግን ሐዋርያት ተሰበሰቡ እና ትንሣኤሽን ቶማስ አይቶ እኛም በረከት አይቅርብን ብለው ከነሐሴ 1 ጀምረው ሱባኤ ገቡ። በነሐሴ 14 አስከሬኗን ትኩስ በድን አድርጎ አምጥቶ ሰጥቷቸዋል። ከቀበሯት በኋላ በሶስተኛው ቀን ነሐሴ 16 እመቤታችን ተነስታ ጌታችን ከመላእክትና ከቅዱሳን ጋር ሆኖ ሐዋርያትን አቅርቧቸዋል። ውዳሴ ማርያም ትርጉም። ከዚያን ጊዜ ጀምሮ በጌታችን መድኃኒታችን ኢየሱስ ክርስቶስ አስተምሮና ሐዋርያት መሰረት ላይ የታነጸችው ቅድስት ኦርቶዶክሳዊት ቤተ ክርስቲያን የሐዋርያትን ግብር ምሳሌ በማድረግ ልክ እንደ ሐዋርያት ለሐዋርያት የተገለጠ በረከትና የእመቤታችን ረድኤት እንዲያድርብን እንጾማለን። በቤተ ክርስቲያናችን ከአምስቱ የአዋጅ አጽዋማት መካከልም በመሆኑ ሁሉም ምእመናት እንዲጾሙ ቤተ ክርስቲያን ታስተምራለች።
በቤተ ክርስቲያናችን ከሰባቱ የአዋጅ አጽዋማት መካከል በመሆኑም ሁሉም ምእመናን እንዲጾሙ ቤተ ክርስቲያን ታስተምራለች። ነቢዩ ዳንኤልም በትንቢተ ዳንኤል ምዕራፍ 10 ቁጥር 21 ላይ እንደጠቀሰው በዚያም ወራት እነ ዳንኤል 3 ሳምንት ሙሉ ሳዝን ነበርሁ።